ከቁጥር 9 እስከ 11 አብረን እናነበዋለን። እንደዚህ ይላል። በጌታ ስም አነበዋለሁ። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅ እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እግዚአብሔር ይመስገን። ዛሬ የምናየው አምስተኛው ማኅተም ነው። ርዕስ ካስፈለገው ከመሠዊያ በታች የታዩት የነፍሳት የበቀል ጩኸት የሚል ማየት እንችላለን ማለት ነው። አንዱ ብቻ ነው የምናየው። Okay፣ ምንድን ነው ያየነው? ለማያያዝ እንዲመች ማለት ነው ላልነበራችሁም ሰዎች፣ ኢየሱስ ክርስቶስ በምድር ላይ ስንት ዓመት የተመላለሰው? 33 ዓመት አይደል? 33 ዓመት ተመላልሶ ከዛ በኋላ ያው እንደተሰቀለ፣ ከዛ ደግሞ እንደሞተና እንደተቀበረ እናውቃለን። ከዛ ደግሞ እንደተነሳ፣ በትንሣኤ ኢየሱስ ክርስቶስ እንደተነሳ፣ ከትንሣኤ በኋላ ለደቀ መዛሙርቶቹ 40 ቀን እየታያቸው አይደል አብሯቸው እንዳሳለፈ እናውቃለን። 40 ቀን። ከዛ በኋላ ግን እያዩት ወደ ሰማይ ምን አደረገ? አረገ። በ10ኛው ቀን ካረገ ከ10 ቀን በኋላ መንፈስ ቅዱስ ምን አደረገላቸው? ላከላቸው። ቤተ ክርስቲያን ተመሰረተች። Okay፣ ኢየሱስ ክርስቶስ በ40ኛው ቀን ካረገ በኋላ ወይም ወደ ሰማይ ካረገ በኋላ የሆነው ነገር ምንድን ነው ስንል የምናገኘው ምንድን ነው? የት ነው አልኳችሁ? ራእይ ምዕራፍ 5 ላይ የምናገኘው ምንድን ነው የሆነው? ኢየሱስ ክርስቶስ ወደ ሰማይ ሲገባ ያደረገው ነገር ምንድን ነው ስንል ራእይ ምዕራፍ 5 ይነግረናል። ራእይ ምዕራፍ 5 ላይ ያለው ሀሳብ ምንድን ነው? እዚህ ጋር እንዳየነው ቅድም ለእርሱ ለክርስቶስ ኢየሱስ አምልኮ ሲደረግ ነው የምናየው። ለምንድን ነው ያመለኩት? ይገባሃል አይደለም? ምክንያቱም ታርደሃልና በደምህ ዋጅተሃልና ከነገድ ከቋንቋ ሕዝብ አድርገሃል ዋጅተህ ለራስህ መንግስትና ካህናት አድርገዋቸዋል ብለው ኢየሱስ ክርስቶስ በምድር ላይ ሄዶ ስለሰራው ስራ ስለዋጀን በሰማይ ተደረገ ምስጋና እንደተደረገ ምዕራፍ 5 ላይ ይናገራል። እና እንዲያም ዮሐንስ ሲያይ አንድ ነገር አየ። እግዚአብሔር በእጁ ምን ይዞ አየ? በቀኝ እጁ መጽሐፍ አለ። በሰባት ማህተም ያደረገ የታተመ የተዘጋ መጽሐፍ እግዚአብሔር ይዞ አየ። እና ኢየሱስ ወደ ሰማይ ሲገባ ያደረገው ነገር ምንድን ነው? መጽሐፉን ከእግዚአብሔር ዘንድ ምን አደረገ ይላል? ወሰደ። እግዚአብሔር ይመስገን። ለምንድን ነው የወሰደው? እስከዛ ድረስ ያን መጽሐፍ ሊያየው ሊመለከተው ሊፈታው የሚችል ማንም አልነበረም። ለምን? የደህንነቱ ስራ ምን ስላልሆነ፣ ስላልተሰራ አይደለም። የመቤዠቱ ስራ ጌታ ኢየሱስ ክርስቶስ ከሰራ በኋላ መጀመሪያ ያደረገው ገብቶ ወደ ሰማይ ሲገባ ሲያርግ ያደረገው የሚያሳየን ምዕራፍ 5 ላይ መጽሐፉ ከእግዚአብሔር ዘንድ ምን አደረገው? ወሰደው ይላል። እና ወስዶ ሲከፍተው ነው የምናየው። ራእይ ላይ ይሄን ነው የምናየው። ሰባት ስንት አልኳችሁ? በሰባት ማህተም ላይ ያደረገው የተዘጋ መጽሐፍ ነው። እና እንደው ለእንትኑ እንዲመቸን ምን አልኳችሁ? ሰባት ማህተም ማለት ባጭሩ ሰባት የእግዚአብሔር እቅድ ማለት ነው። እግዚአብሔር ያቀዳቸው እቅዶች አሉ። ከክርስቶስ ትንሣኤ በኋላ ክርስቶስ የመዳናችንን ስራ ፈጽሞ በእግዚአብሔር ዘንድ ከገባ በኋላ እግዚአብሔር ያቀደው እስከ ዘላለም ድረስ ሊፈጸም ያለ የእግዚአብሔር ሀሳብ አለ። እሱን ነው ኢየሱስ ክርስቶስ እየገለጠ ያሳየን። እግዚአብሔር ምንድን ነው የሚያስበው ያለው? እና አሁን በምድራችን ላይ የሚሆነውን ነገር፣ በህይወታችን የሚሆነውን ነገር ከዛ አንጻር ማየትና መተርጎም እንድንችል ነው ይህንን ትምህርት የምንማረው ማለት ነው። ስለዚህ ኢየሱስ ክርስቶስ ከመጀመሪያው እስከ አራት ያሉትን ሲፈታ ያየ ነው። በስዕል መልክ ነው የገለጸው። አራት ፈረሶች ነው የታዩት አይደል ብለን አየን። እሱን አሁን ደግሞ እና እነዚህ አራት ፈረሶች normally የሚናገሩት ነገር ምንድን ነው አለን? የዚህ ያለፈውን ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ ያለውን የዓለምን ታሪክ የሚናገሩ እንደሆኑ፣ በዚህ የዓለም ታሪክ ውስጥ ዋናውን ቀዳሚ ስፍራ የያዘው ወንጌል እንደሆነ፣ በነጩ ፈረስ ላይ የተቀመጠው ወንጌል ቀዳሚ ነገር ነው። ደግሞም እንደዛ ነው። ኢየሱስ ካረገ በኋላ መጀመሪያ መንፈስ ቅዱስ ነው የወረደው። መንፈስ ቅዱስ ወረደ። የመጀመሪያው ቀን 3000 ሰው ጌታ ተቀበለ። እስከ ዛሬ ድረስ ወንጌል እያሸነፈ ድል እየነሳ እኛ ጋር ደርሷል ማለት ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር የመጀመሪያ ዋናው ትኩረቱ የሚፈልገው ነገር፣ የያዘው ነገር ምንድነው ካላችሁ ወንጌል፣ የሰዎች መዳን። እግዚአብሔር ይመስገን። ለምንድን ነው እግዚአብሔር ወንጌልን ዋና ያደረገው ስትሉ ምክንያት አለ። ምክንያቱም ኢየሱስ ክርስቶስ መጥቶ ዋጋ የከፈለው ለሰው ልጆች ነው። መዳን ባያስፈልግ ኖሮ ኢየሱስ ያንን ከስፍራ ወርዶ ምን ማድረግ አያስፈልገው ነበር? ዋጋ መክፈል አያስፈልገው ነበር። እና ኢየሱስ የሞተለት፣ ኢየሱስ የመጣበት ዓላማ ሰዎች እንዲድኑ፣ ሌላ ነገር አይደለም።
እግዚአብሔር ይመስገን። ምን መጣበታለን ወደፊት ስለ መከራው ስናይ እግዚአብሔር በዓለም ላይ በሚያደርገው ፍርድ በሰዎች ላይ የሚሆነው ነገር ስናይ ሰዎች ከዚህም ነገር ምን እንዲያደርጉ ነው? እንዲድኑ እግዚአብሔር በወንጌል አማካኝነት እግዚአብሔር ወደ ሰዎች ይመጣል። እግዚአብሔር ይመስገን። ለዛ ነው ወንጌል እኛ ጋር ስለደረሰ ዛሬ እዚህ ቦታ ተሰምተን ይህንን ቃል የምንሰማው። ክብር ለኢየሱስ ይሁን። እና እግዚአብሔር ከወንጌል ሌላ ትልቅ አጀንዳ የለውም። ለምን ሲባል በወንጌል ሰው ይድናል። በወንጌል ቤተክርስቲያን ትወለዳለች። በወንጌል የእግዚአብሔር መንግስት ትሰፋለች። በወንጌል ቤተክርስቲያን ትሰራለች። ለክርስቶስ መምጣት ሙሽራ ሆና ምን ትሆናለች? ትዘጋጃለች። ለዚህ ነው ንጹህ ወንጌል ወንጌልነቱን ሲያጣ አደጋ ውስጥ ገባ ነው የምንለው አይደል? ጳውሎስ እንዳለው ማለት ነው። እና ወንጌል ሁሉ ጊዜ በንጹህነቱ ለሰዎች መሰጠት አለበት። እና እግዚአብሔር ዋና ያደረገበት ምክንያት ይሄ ነው። በቃ ምክንያቱም የሚመጣ ጥፋት አለ፣ የሚመጣ ቁጣ አለ። ለሰይጣንና ለመላእክቶቹ የተዘጋጀ ምን አለ? ፍርድ አለ። እና ከዛ ፍርድ ሰው የሚያመልጠው በአንድ ነገር ብቻ ነው፣ በወንጌል እውነት ነው። በወንጌል እውነት በማመን ነው። እግዚአብሔር ይመስገን። ስለዚህ ነው even ራእይ መጽሐፍ፣ አሁን ራእይ መጽሐፍ ነው እያየን ያለው። እንደው የራእይ መጽሐፍ አንዳንድ ነገር ባይገባንም ማለት ነው፣ ባይገባንም እግዚአብሔር የገባልን ተስፋ አለ። ራእይ ምዕራፍ 1 ቁጥር 3 ላይ ሄዳችሁ ስታዩት የራእይ መጽሐፍ ባይገባንም እንኳን ምን ይላል እዛ ጋር? የትንቢቱን ቃል ለሚያነቡ አይደል? ለሚያነቡ፣ ለሚሰሙት፣ በውስጡ ደግሞ የተጻፈውን ለሚጠብቁ እነሱ ምንድን ናቸው? ብፁዓን ናቸው። እግዚአብሔር ይመስገን። ስለዚህ መስማታችን በራሱ የራእይ መጽሐፍ ምን አለው? በረከት አለው። ማንበባችን እንደዛው። እና ይሄ ትምህርት የሚያደርጋችሁ የሚመስለኝ እቤታችሁ ሄዳችሁ እናንተም እንድታደርጉ ነው። የራእይ መጽሐፍ በደንብ እንድታነቡ ያግዛችኋል ማለት ነው። የራእይ መጽሐፍ ስታዩ ምዕራፍ 1 ላይ ራእይ መጀመሪያ ላይ የምታዩት ነገር ምንድን ነው? ሰባቱን አብያተ ክርስቲያናት ታያላችሁ አይደል? ለሰባቱ አብያተ ክርስቲያናት መልእክት ጻፍ ብሎ በስም በቦታ የሚታወቁ ሰባት አብያተ ክርስቲያናትን ታያላችሁ ራእይ መጽሐፍ መጀመሪያ ላይ። እግዚአብሔር ይመስገን። እነዚህ local church ናቸው። አብያተ ክርስቲያናት ታያላችሁ መጀመሪያ ላይ ማለት ነው። የራእይ መጨረሻ ላይ ደግሞ ሄዳችሁ ስታዩ የምታዩት ማንን ነው? አዲሲቱ ኢየሩሳሌም ታያላችሁ። የመጨረሻው ግን አዲሲቱ ከሰማይ የምትወርደው በአዲሱ ሰማይና በአዲሱ ምድር የምትገለጠው አዲሲቱ ኢየሩሳሌም ታያላችሁ። So በመጀመሪያው ምዕራፍ አጥቢያ ቤተክርስቲያን ታያላችሁ። በመጨረሻው ምዕራፍ በራእይ ማንን ታያላችሁ? አዲስ ሰማይና አዲስ ምድር መጥቶ አዲሲቱ ኢየሩሳሌም ታያላችሁ። እግዚአብሔር ይመስገን። በሁለቱ መካከል ግን ምንድን ነው ያለው ስትሉ ሁለት ነገር ነው ያለው። ራእይ የሚያሳየን ይሄ ነው። በቃ ከመጀመሪያ ቤተክርስቲያን ከነበረችበት ጊዜ አንስታችሁ መጨረሻ አዲሲቱ ኢየሩሳሌም እስከምትመጣበት ባለው ጊዜ ሁለት ነገር ታገኛላችሁ ራእይ መጽሐፍ ውስጥ። አንደኛው የቤተ ክርስቲያንን ዘመን ነው የሚናገረው። ስለ ቤተ ክርስቲያን ዘመን የጸጋ ዘመን እንዳለ ይናገራል። የቤተ ክርስቲያንን ዘመን ይናገራል። ከዛ በኋላ ሁለተኛው ከአዲሲቱ ኢየሩሳሌም ከመምጣቷ በፊት የሺህ ዓመት መንግስት የሚባል ነገር አለ። እግዚአብሔር ይመስገን። ስለዚህ የመጀመሪያው የቤተ ክርስቲያን ዘመን እኛ አሁን ያለንበት ማለት ነው already እያለቀ ነው አይመስላችሁም? እያለቀ ያለበት ዘመን ነው፣ ምልክቶቹ ስላሉ ማለት ነው። ስለዚህ እግዚአብሔር ምንድን ነው የሚያደርገው? በዚህ እኛ አሁን ባለንበት በቤተ ክርስቲያን ዘመን ውስጥ እግዚአብሔር የሚያደርገው ምንድን ነው ካላችሁ አንድ ነገር ነው የሚያደርገው። ለራሱ የሆነችን ቤተክርስቲያን ምን እያደረገ ነው? እያዘጋጀ ነው። ሰዎችን በወንጌል ያድናል፣ ለራሱ ምን ያደርጋል? ያዘጋጃል። እግዚአብሔር ይመስገን። ሌላ ስራ የለውም። እና ባለፈው ያየነው ይሄ ነው። አብረው የተገለጡ ነገሮች አሉ። አብረው የሚሮጡ ፈረሶች እንደነበሩ አይተናል። ከወንጌል ሌላ ጦርነት አይተናል አይደል? ጦርነት፣ ረሃብና ሞት የሚሉ ነገሮችን አይተናል። እነዚህ ነገሮች መጥፎ ነገሮች ናቸው፣ ደስ አይሉም አይደል? ግን ብዙ ጊዜ ለወንጌል ስራ እገዛ ሲያደርጉ ታያላችሁ። እውነት ውሸት? እውነት ነው። ይሄ ለወንጌል አልከፈትም ያለ ነገር እግዚአብሔር በእንደዚህ መንገድ ሲገባ እናውቃለን፣ ሲገባ እናያለን። ይሄ የተዘጋ ቦታ እግዚአብሔር በጦርነት ወንጌል ሲገባ እንመለከታለን። በረሃብ ወንጌል ሲገባ እናያለን። ረሃብ ይመጣል፣ በረሃብ ምክንያት እርዳታ ይመጣል፣ በእርዳታ ምክንያት ወንጌል ለሰዎች ይሰበካል። የእኛም ሀገር ታሪክ ማየት እንደዚህ ነው። እግዚአብሔር ይመስገን። Anyhow ይሄን አይተናል። ዛሬ ከአራቱ በኋላ አምስተኛው ሲከፈት የሆነው ነገር ዛሬ አብረን እንመለከታለን። ምንድን ነው የሆነው? አምስተኛው ማህተም በተፈታ ጊዜ የሆነው ነገር አንድ ነገር ነው። አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። ስለ እግዚአብሔር ቃልና ስለጠበቁት ምስክር ምን የሆኑትን ሰዎች? የታረዱትን ሰዎች አየሁ። እንግዲህ መጽሐፍ ቅዱሳችን እንደሚነግረን መጽሐፍ ቅዱሳችን እንደሚነግረን፣ ታሪክም እንደሚያስተምረን አይደል? ታሪክም እንደሚያስተምረን ማለት ነው። ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ ምስክርነት ብዙ ሰዎች ሕይወታቸውን አድርገዋል፣ ከፍለዋል። ስለዚህ እኛ ጋር የመጣው ወንጌል ዝም ብሎ የመጣ ወንጌል አይደለም፣ ዋጋ የተከፈለበት ነው። እውነት ነው። ብዙ ሰዎች ሕይወታቸውን ምን አድርገውበታል? ሰጥተውበታል። ከጥንት ጀምሮ ማለት ነው። እና ይሄ ወንጌል የሚቀለድበት ወንጌል አይደለም። ዋጋ በደም የተከፈለ ወንጌል ነው እኛ እጅ የመጣ፣ እግዚአብሔር ይመስገን። እኛም ዘመኑ በጥቂት ትንሽ ነገር አይተናል። ምናልባት የአሁኑ generation ካልሆነ በስተቀር የሆነ በደርግ ጊዜ የነበረን ሰዎች ማለት በዛም ጊዜ ወደ church ልጆችም ሆነ ብንሄድ ያየነው ነገር አለ። ምን እላችሁ ነው? ቅድም እንዳየነው የእግዚአብሔር በነጩ ፈረስ ላይ ያየነው ወንጌል ነው አይደል? በዋነኝነት ቀዳሚ ሆኖ እያሸነፈ ድል እየነሳ እስከዛሬ ድረስ የሚሄድ ያለው በቀዳሚነት የሚሄደው ወንጌል። ወንጌል በትክክል በሚሄድበትና በሚሰበክበት ቦታ ስለ ወንጌል የሚከፈል ምን አለ? ዋጋ አለ። ለዚህ ነው ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ምን ይሆናሉ? ይሰደዳሉ። ስደት የለም ማለት አይደለም። Any time ስለ ወንጌል የተከፈለ ዋጋ አለ። እግዚአብሔር ይመስገን። ከብሉይ ኪዳን ለመጀመሪያ ጊዜ መስዋዕት የሆነ ጻድቅ ሰው አቤል ማለት ወንድሙ ቃየን ማለት ገደለው። በአዲስ ኪዳን እስጢፋኖስ ማለት በድንጋይ ተወግሮ የተገደለው። አንድ ክፍል ላሳያችሁ። ማቴዎስ 23 ከ34 እስከ 36 ያለውን ሀሳብ ላሳያችሁ። ማቴዎስ 24 ከ34 እስከ 36 ያለውን አብረን እናነባለን። እንደዚህ ይላል። ማቴዎስ 23 ከ34 እስከ 36። ስለዚህም እነሆ ነቢያትና ጥበበኞችን ጻፎችንም ወደ እናንተ እልካለሁ። ጌታ የሚናገር ይሄ ነው። ከእነርሱ ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱ በምኩራባችሁ ትገርፋላችሁ፣ ከከተማ ወደ ከተማ ታሳድዳላችሁ። ከጻድቁ አቤል ደም ጀምሮ፣ ከማን ጀምሮ? ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር የፈሰሰው የጻድቃን ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል ይላል። ስለዚህ ጌታም ተናግሮታል። በቃ በዘመናት ሁሉ ከአቤል ጀምሮ አይደል እስከ ዘካርያስ ድረስ፣ በአዲስ ኪዳን ደግሞ ከእስጢፋኖስ ጀምሮ፣ እንዲያውም ሐዋርያቶች በሙሉ ታሪኩ ብታዩት ከዮሐንስ በስተቀር ማለት ነው በሙሉ በቃ አሰቃቂ በሆነ መንገድ የተገደሉት፣ ግማሾቹ ተዘቅዝቀው ተሰቅለው አይደል? ጳውሎስ አንገቱ ተቆርጦ በሰይፍ፣ ዮሐንስ ራሱ በፈላ ዘይት ቀቅለውት ነው ዮሐንስ ላይ የጻፈው። በፈላ ዘይት ቀቅለውት አልሞት ሲላቸው ወደ ፍጥሞ ደሴት ወስደው በግዞት ያሰሩት።
ቆዳቸውን ገፈዋቸው።
ቆዳቸው የተገፈፈ፣ ከእናንተ እንደ grill አድርገው ያቃጠሏቸው መዓት አይነት እና በየዘመናቱ ብዙ ሰዎች ስለ ወንጌል ዋጋ ከፍለዋል። ይሄ ሁሉ ያደረጉት ግን ወይም የሞቱት ግን ዋጋ የከፈሉት ግን ለምንድን ነው ሲባል የሆነ የመንግስት ሕግ ጥሰዋል፣ ክፉ ነገር ሰርተዋል፣ መጥፎ ነገር አድርገው አይደለም ነው እንዴ? አይደለም። ችግሩ ታዲያ ምንድን ነው ሲባል ይሄ ዓለም የምንኖርበት የወደቀው ዓለም፣ ዓለም በክፉ የተያዘ ነው ይላል። ይሄ ዓለም በማን የተያዘ ነው? በክፉ የተያዘ ነው። ገዢ ማን ነው? የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ ሰይጣን ነው። ጌታም ተናግሮታል። ጌታ ራሱ ማለት የዚህ ዓለም ገዢ ብሎታል አይደል? ስለዚህ በዚህ ዓለም ገዢ ሰይጣን ነው። ዓለም ሁሉ በክፉ ተይዟል። ስለዚህ የወንጌል ነገር ሲመጣ፣ የወንጌል ብርሃን ሲመጣ የሰይጣን ነገር የሚያደርግ ነው፣ የሚያፈርስ ነው፣ የሚመታ ነው። ስለዚህ ጦርነቱ ከማን ጋር ነው? በእግዚአብሔርና በሰይጣን መካከል ያለ ጦርነት ነው። እና ወንጌል ሲነሳ ሰይጣን በተቻለ መጠን ወንጌል እንዳይሄድ የማያደርገው ነገር የለም። ሲፈልግ የሃይማኖት ሰዎችን ያስነሳል፣ ሲፈልግ መንግስትን ያስነሳል፣ ሲፈልግ ጎረቤት ያስነሳል፣ ወላጅ ያስነሳል። ምንድን ነው ችግሩ? ውጊያው የብርሃንና የምንድን ነው? የጨለማ፣ የሰይጣንና የእግዚአብሔር ነው። ስለዚህ ወንጌል ባለበት ቦታ ሁሉ ሰይጣን የሚያስነሳቸው ማዕበሎች አሉ። እና እንደዛ ሆኖ ዛሬ እኛ ጋር ወንጌል እኛ እጅ የደረሰው ማለት ነው እንጂ እነዚህ መጥፎ ነገር አድርገው አይደለም። እግዚአብሔር ይመስገን። ስለዚህ ዛሬ ቢሆን ወንጌል ምን ይጠይቃል? ዋጋ ይጠይቃል አይጠይቅም? ይጠይቃል። እስቲ እውነተኛው ወንጌል ተናገሩ። እስቲ እውነተኛው ወንጌል ስበኩ። ዲሞክራሲ ባለበት ሀገር ሁሉ እንኳን አይቻልም። ይቻላል? አይቻልም። ወንጌል የሚያፈርስ ነገር አለ። የጨለማው መንግስት ያፈርሳል። ሰዎችን ከእሳት ነጥቆ ያወጣል። ከገሃነም ሰዎችን ምን ያደርጋል? ያድናል። ለዘላለም ሕይወት ምን ያደርጋል? ያበቃል። እግዚአብሔር ይመስገን። ስለዚህ ነው ብዙ ተቃውሞና ስደት ያለበት። ዛሬም ወንጌል ስደት አለበት። ግን ድል ይነሳል። እግዚአብሔር ይመስገን። ሁሌ ደግሞ ድል እየነሳ የመጣ ወንጌላችን ነው። እና እነዚህ ሰዎች ዮሐንስ ያየው በመንፈስ ሄዶ ሲያይ አምስተኛው ማህተም ሲከፈት ያየው ነገር ምንድን ነው? እነዚህ በመሰዊያው ላይ የተገደሉ፣ ከመሰዊያው ስር የተገደሉትን ነፍሳትን አየዋል። እና እነዚህ ሰዎች እግዚአብሔርን እንዲበቀልላቸው እስከ መቼ ምናችንን አታደርግም፣ ደማችንን አትበቀልም ብሎ ምን ሲያደርጉ ነው የምታዩት? ሲጮሁ ነው። እኔ የገረመኝ ነገር፣ ለእኔ የገረመኝ ነገር ማለት ነው። ለእኔ የገረመኝ ነገር ምንድን ነው? ጌታ ሲናገር ምን አለ? በማንም ላይ ክፉ አትመልሱ አለ። በቀል የማን ነው አለ? የኔ ነው አለ እግዚአብሔር። በቀል የማን ነው? የኔ ነው። እና እነዚህ ሰዎች በሕይወት ሆነው ሲሞቱ ሲገደሉ፣ አሁን እስጢፋኖስን ውሰዱት አለ፣ ሲገደሉ ጌታ ሆይ ተበቀል ምናምን አሉ አላሉ። በሕይወት ሆነው ሲገደሉ የሚሉት እነዚህ ሰዎች ምንድን ነው? ጌታ ሆይ የሚያደርጉትን አያውቁምና ምን በላቸው፣ ይቅር በላቸው ብለው ስለ ሰዎች ይማልዳሉ። ጌታ ያለው እንደዛ ነው። ሲሰቅሉት አለ አባት ሆይ የሚያደርጉትን አያውቁምና። ከሄዱ በኋላ ግን እነዚህ ሰዎች ለእግዚአብሔር የሚሉት ነገር አለ። ጌታ ሆይ አሁን time ኡ ነው፣ ምን አድርግ፣ ተበቀል የሚል ነገር ታያላችሁ። እና ከዛ በኋላ የምታዩት ሀሳብ፣ ወደፊት የምናየው ሀሳብ እግዚአብሔር የእነሱን ነገር ሰምቶ መበቀል ሲጀምር ምድር ላይ ምን እንደሚሆን ነው የሚያሳየው። ከባድ ነገር እንዳለ ያሳያል። እግዚአብሔር ይመስገን። So አንድ ነገር እዚህ ጋር እንድናይ እፈልጋለሁ። እነዚህን ነፍሳት ሲያያቸው የት ነው ያያቸው? ከመሰዊያ በታች ነው። ከመሰዊያ በታች ለእግዚአብሔር ቃልና ለኢየሱስ ምስክርነት የታረዱ ሰዎችን አድርግ ይላል አየ። የት ነው ያያቸው? ከመሰዊያው ምን በታች የሚል ቃል ተጠቅሟል። እንዳልኳችሁ ያው ራእይ መጽሐፍ ብዙ አይነት አተረጓጎም ስላለው ያው እኔ የገባኝ ነው ማካፍላችሁ። እናንተ ደግሞ የመሰላችሁ ምን ማለት ትችላላችሁ፣ መውሰድ ትችላላችሁ። እግዚአብሔር ይመስገን። ግዴታ እንትን ማለት አይደለም። Anyhow፣ ስለዚህ እነዚህ የሞቱ ሰዎች፣ በጌታ ሆነው የሞቱ ሰዎች ሲያያቸው ያያቸው የት ሆኖ ነው? ከመሰዊያ በታች ነው ያያቸው። እንግዲህ መሰዊያ ሲባል የምናውቀው ነገር አለ አይደል? ለመጽሐፍ ቅዱስ ሀሳብ ማለት ነው አይደል? በብሉይ ኪዳን መሰዊያ እናውቃለን ለምን እንደሚጠቅም። መሰዊያ እንስሳቶች ይመጣሉ፣ ከዛም ይሆናሉ፣ ይሰዋሉ። እና የቤተ መቅደስ ቃል ነው ማለት የእግዚአብሔር የቤተ መቅደስ ወይም በማደሪያ ድንኳን ላይ ያለ ነገር ነው። እና በቤተ መቅደስ ውስጥ ሰዎች እንስሳ ይዘው ሲመጡ መሰዊያው ያለው የት ነው? በውጩ አደባባይ ነው። ቤተ መቅደሱ ሶስት ክፍል ነው ያለው እንደምናውቀው። የውስጠኛው ቅድስተ ቅዱሳን ማን አለበት? እግዚአብሔር አለበት። እግዚአብሔር ያለው ቅድስተ ቅዱሳን ውስጥ ነው። ቅድስት ውስጥ ካህናት ምን ያደርጋሉ? ያገለግላሉ። የውጩ አደባባይ ላይ መስዋዕቱ ይቀርባል። መስዋዕቱ ይቀርባል። ለእግዚአብሔር የመጣው ነገር ውጭ ነው የሚቀርበው። መሰዊያው ያለው ውጭ ነው። Okay, so ስለዚህ እነዚህ ሰዎች ሲያያቸው እነዚህ ነፍሳት ያሉት ከመሰዊያ ምንድን ነው አለ? በታች። ምን ማለት ነው? ለምሳሌ እንስሳውን መሰዊያ ላይ ይዘው መጥተው ሲያቀርቡ መሰዊያው ላይ ሲታረድ ማለት ነው። መሰዊያው ላይ ሲታረድ ደሙ ወዴት ነው የሚሄደው? ወደ ታች ይፈሳል አይደል? ከመሰዊያው ወደ ታች ይፈሳል። ስለዚህ መጽሐፍ ቅዱስ እንደሚናገር በዘሌዋውያን 17:11 ላይ የስጋ ሕይወት በምኑ ላይ ነው? በደሙ ላይ ነው። ምክንያቱም ደም ውስጥ ምን አለ? ሕይወት አለ። ደም ፈሰሰ ማለት ሕይወት ምን አለ ማለት ነው? ፈሰሰ ማለት ነው። ስለዚህ በመሰዊያው ላይ የተሰዋው እንስሳ ደሙ ከመሰዊያው ምን ይሆናል? በታች ይፈሳል። ስለዚህ ምን ለማለት ነው የፈለገው ሐዋርያው? እነዚህ ሰዎች ሲያያቸው ለጌታ የታረዱትን፣ ስለ እግዚአብሔር ቃል ምስክርነት የጠበቁትን የታረዱትን ነፍሳት ከመሰዊያው በታች አየኋቸው ሲል እነዚህ ሰዎች ልክ መሰዊያ ላይ ሆኖ ምን እንደሆኑ ነው የሚናገረው፣ እንደተሰዉ አይደል ነው የሚናገረው። ስለዚህ እነዚህ ሰዎች መቼም አሁን ስለ እነሱ ስናስብ የሆነ የሚታረዱበት ጠረጴዛ ነገር ወይ መሰዊያ አለ ማለት አይደለም። ግን ምን ማለት ነው? እነዚህ ሰዎች በሕይወት በነበሩ ጊዜ የት ነበር የሚኖሩት? ምድር ላይ ነው የሚኖሩት አይደል? የሆነ ቦታ፣ የሆነ ከተማ፣ የሆነ ስፍራ የነበሩ ሰዎች ናቸው። ምድር ላይ ነው የነበሩት። እግዚአብሔር ይመስገን። እና ምድር ላይ ሆነው የኖሩት ግን ለማን ነው? በሰማይ ላለ ለእግዚአብሔር ነው የኖሩት። ስለዚህ እግዚአብሔር መኖሪያ በሰማይ ነው። እነሱ የኖሩት የት ነው?
በምድር ነው፣ በምድር ነው። እና መሰዊያ የሚለው normalize ምድር ነው። ምክንያቱም እነሱ የኖሩትና የተመላለሱት ምን ላይ ነው? የተገደሉት ራሱ የት ነው? ምድር ላይ ሆኖ አይደል? ስለ ክርስቶስ በሚኖሩት ኑሮ፣ ስለ ክርስቶስ ባላቸው ነገር ወይም ስለ እግዚአብሔር ቃል ባላቸው ነገር በሚመላለሱበት ሰዓት ምድር ላይ ያሉ ምን ሆኑ? ተገደሉ፣ እንደተገደሉ ይናገራል። ስለዚህ መሰዊያ የሚለው ሀሳብ አገላለጹ ምሳሌያዊ ይሁን እንጂ ሀሳቡ ማለት ነው። እነዚህ ሰዎች የኖሩት ምድር ላይ ነው። እግዚአብሔር ሰማይ ነው። በሰማይ ያለ እግዚአብሔር የኖሩ ሰዎች ናቸው እና በመሰዊያው ላይ ሲገደሉ ልክ ቅድም እንዳልኳችሁ ደሙ ከመሰዊያው በታች እንደፈሰሰ አይደል? እነዚህ ሰዎች ሲገደሉ ከመሰዊያው በታች አየኋቸው ሲል መሰዊያው መሬት ነው። ስለዚህ የእነዚህ ሰዎች ነፍሳት normally ከምድር በታች ምን እንደሄደ ነው የሚያደርገው እንዳለ የሚናገር ሀሳብ ያለው። ብዙ ጊዜ በጌታ ሆኖ ማንም ሰው ሲሞት ማለት ነው ከማንነቱ ሲለይ የሚሄድበት ቦታ አለ አይደል? አይደል? እኛ ከሞት በኋላ ምን እንዳለ እናምናለን፣ ህይወት እንዳለ ምናምን ሰዎች ነው። ስለዚህ አንድ ሰው ማንም ይሁን ምንም ማለት ነው በጌታ ይሁን አይሁን ነፍሱ ስትወጣ የምትሄድበት ቦታ አለ የለም? አለ። ጊዜያዊ ቦታ አለ። ስለዚህ በጌታ ከሆኑ አይደል፣ በወንጌል አምነው የዳኑ ሰዎች ከሆኑ፣ ጌታን የተቀበሉ ሰዎች ከሆኑ የት ነው የሚሄዱት? ኢየሱስ ክርስቶስ መስቀል ላይ ሆነና ትዝ ይላችኋል ታሪክ። መስቀል ላይ ተሰቅሎ አንዱ ወንበዴ ምን አለው? አንዱ ሲሰድበው አንዱ ምን አለው? ጌታ ሆይ አለ፣ በመንግስትህ በመጣህ ጊዜ ምን አድርገኝ አለ? አስበኝ አለ። ጌታ ምን አለ? እውነት እውነት እልሃለሁ ዛሬ የት ትሆናለህ? ከእኔ ጋር በገነት ትሆናለህ። እግዚአብሔር ይመስገን። ስለዚህ በጌታ ሆኖ የሞቱ ሰዎች ገነት ነው የሚሄዱት። Okay። አማርኛ ሁሉም ገነት ገነት ነው የሚለው አማርኛ። ለምሳሌ ዘፍጥረት ምዕራፍ 2 ላይ ያለው እግዚአብሔር ገነትን ተከለ ይላል፣ በኤደን ገነትን ተከለ ይላል አይደል? ግን እንግሊዝኛው ገነት አይልም፣ እሱ garden ነው የሚለው። Paradise የምንለው ግን ኢየሱስ አሁን ያልኳችሁ። ስለዚህ ጌታ ምን አለ? እውነት እውነት እልሃለሁ ዛሬ ከኔ ጋር የት ትሆናለህ? ከኔ ጋር በገነት ትሆናለህ። እግዚአብሔር ይመስገን። ስለዚህ በጌታ ሆኖ የሞቱ ሰዎች እኔ እናንተም ያው ጌታ ካልመጣ፣ life ሆኖ ጌታ ካልመጣ ከህይወት ስንለይ የምናርፍበት ስፍራ ጊዜያዊ ስፍራችን ገነት ነው። እግዚአብሔር ይመስገን። በጌታ ያልሆኑ ሰዎች ደግሞ የት ነው የሚሄዱት? ሲኦል። ጊዜያዊ ማለፊያ ስፍራ ነው ሲኦል። ይሄ ታሪክ ሉቃስ 16 ላይ ታገኛላችሁ። ትዝ ይላችኋል? ሉቃስ 16 ላይ የአብርሃም እቅፍ የተባለው ማለት ነው። ጌታ ኢየሱስ ክርስቶስ ምሳሌ ነገራቸው አይደል? አልዓዛር ስለተባለው ሰው አንድ ሀብታምና አንድ ድሃ ነበሩ አለ። አልዓዛር ሉቃስ 16 ላይ ወደ 43 አካባቢ ታገኙታላችሁ። እና ምን አለ? ድሃው ሞተ አለ። ድሃው ሞተና መላእክቶች መጥተው ወዴት ወሰዱት? ወደ አብርሃም እቅፍ ወሰዱት ይላል። ሀብታሙ ደግሞ ሞተ፣ ወዴት ወሰዱት? ወደ ሲኦል ወሰዱት። እና እዛ ሲሰቃይ መከራውን ሲበላ ምን አለ? ጌታ ሆይ መሬት ላይ አምስት ወንድሞች አሉኝና አለ እባክህ ላከውና ወደዚህ እንዳይመጡ ምን አድርጋለሁ? እና አንድ ነገር ተናገረ መልአኩ። እዚህ ያሉት ወደዚህ እንዳይመጡ፣ እዛም ያሉት ወደዛ እንዳይሄዱ በመካከላቸው ምን አለ? ትልቅ ገደል አለ። ስለዚህ እንደ ክርስቲያን እንደ ዳነ ሰው የዳነ ሰው ህይወቱ ሲያልፍ ማረፊያ ስፍራ፣ ጊዜያዊ ማረፊያ ስፍራ ነው ገነት የምንለው ማለት ነው። እግዚአብሔር ይመስገን። ምክንያቱም በመጨረሻ ላይ ደግሞ የዘላለም መኖሪያችን ስላለ ማለት ነው። ስለዚህ ጌታ ኢየሱስም አንድ እንደዚህ ተናግሯል። ፈሪሳውያን ምን አሉት? ምልክት አሳየን አሉት። ማቴዎስ ወንጌል 12 ቁጥር 40 ላይ ምልክትን አሳየን አሉት። ከዛ ጌታ አንድ ነገር አላቸው። ይሄ ክፉና አመንዝራ ትውልድ ምልክትን ይሻላል እና ከነቢዩ ከዮናስ በስተቀር ሌላ ምልክት ምን አያደርግላቸውም? እዚህ ጋር አይሰጣቸውም አለና ያለው ስሙ ዮናስ የት እንደነበረ በአሳ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ስንት ቀን? 3 ቀንና 3 ሌሊት። ስለዚህ የሰው ልጅ 3 ቀንና 3 ሌሊት የት ነው የነበረው? የምድር ልብ ማለት ይገባችኋል፣ ከምድር በታች ማለት ነው። ከምድር በታች ማለት ነው። እግዚአብሔር ይመስገን። እና ጌታ ተሰቅሎ ከሞተ በኋላ ያንን ምን አለ? ዛሬ ከኔ ጋር በገነት ትሆናለህ አለ አይደል? ግን ጌታ ከዛ በኋላ 3 ቀን የት ነው የነበረው? የምድር ልብ ውስጥ ነው የነበረው። ስለዚህ መጽሐፍ ቅዱስ እንደሚያስተምረን ጊዜያዊ ማረፊያ ስፍራችን ማለት ነው። ጊዜያዊ ማረፊያ ስፍራችን ገነትም ይሁን ሲኦልም ከምድር በታች እንዳሉ ይናገራል። ለዚህ ነው ስለ ጌታ ስለተሰጠው ስም ሲናገር ኢየሱስ ክርስቶስ ያገኘው ስም በሰማይ፣ በምድር፣ ከምድር ምን በታች ምን ያደረገ ስም አለው? የከበረ የተለየ ስም እንደተሰጠው እንመለከታለን። እግዚአብሔር ይመስገን። አንዳንድ ጊዜ የሚባል አባባል አለ፣ ማለት base አለው base የለውም አይኖርም፣ ግን ቅዱሳኖች ሲሞቱ ወደ ሰማይ ይሄዳሉ የሚል ሀሳብ አለ። የዚህ ዋና ሀሳብ ምንድን ነው? እውነት ነው። በፊት ገነት እንደ እግዚአብሔር ቃል አስተማመን ገነት ከምድር በታች ነው የነበረው። ኢየሱስ ክርስቶስ ግን ሞቶ ሲነሳ ግን ማለት ነው በገነት ያሉትን በሙሉ፣ ከምድር በታች ያሉትን በሙሉ ይዞ ወዴት ሄዷል? ወደ ሰማይ ሄዷል የሚል ሀሳብ አለ። እንደዚህ የሚባል ሀሳብ አለ። ግን መጽሐፍ ቅዱስ እንደዛ ይደግፈዋል ወይ የሚለውን እሱን እንመልከትና ጨርሳለሁ። Okay፣ ሐዋርያት ስራ ላይ ሄዱና ተመልከቱ። ሐዋርያት ስራ ምዕራፍ 2 ላይ፣ ሐዋርያት ስራ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ከቁጥር 25 ጀምሮ እናንብበው። እንግዲህ ሐዋርያት ስራ ምዕራፍ 2 መቼ ነው የሆነው ብለን ካልን፣ የሐዋርያት ስራ 2 ታሪክ መቼ ነው የሆነው ካልን ኢየሱስ ክርስቶስ ካረገ በኋላ አይደል? ካረገ በኋላ ከ10 ቀን በኋላ መንፈስ ቅዱስ ምን ሲያደርግ ሲወርድ ጴጥሮስ ሲሰብክ የተናገረው ቃል ነው። Okay፣ እና ምን አለ? ቁጥር 25 ላይ እንደዚህ ይላል፣ ዳዊት ስለ እርሱ እንደዚህ ይላልና ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት ያደረገ አለና፣ ደግሞ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም በመበስበስ ያይ ዘንድ አትሰጠውም። እና ዳዊት እዚህ ጋር እየተናገረ ያለው ትንቢት ነው ነው የሚለው ጴጥሮስ። ስለ እሱ አይደለም እየተናገረ ያለው። ነፍሴን በሲኦል አትተዋትም፣ ቅዱስህን በመበስበስ ያይ ዘንድ አትሰጠውም የሚለው ሀሳብ ስለ ራሱ የተናገረው ነገር አይደለም። ስለ ማን ነው? ስለ መሲሁ የተናገረው ሀሳብ ነው። Even ቁጥር 34 ላይ ዝቅ ይልና ሲያስረዳቸው ማለት ነው፣ ለአይሁዳውያን ሲያስረዳቸው ቁጥር 34 ላይ ይላል፣ ዳዊትም ወደ ሰማያት ምን አላደረገም? ምን አደረገ? አልወጣም። መቃብሩም እዚህ ነው ያለው አይደል? እና ጌታ በዳዊት በኩል የተናገረው ትንቢት ነው። ዳዊት የተናገረው ስለማን ነው? ስለ ኢየሱስ ክርስቶስ ነው። ነፍሱ በሲኦል እንደማትቆይ ትንሣኤን አግኝቶ እንደሚነሳ እንጂ ዳዊት ወደ ሰማይ ምን አላደረገም? አልወጣም ነው የሚለው ቃሉ በራሱ ማለት ነው። ይሄ እንግዲህ መቼ ነው? በበዓለ 50 ቀን የተሰበከ ስብከት እንደሆነ እንመለከታለን። ስለዚህ I think እንደ መጽሐፍ ቅዱስ አስተምህሮት ቅዱሳኖች በሙሉ እረፍት ቦታ ነው ያሉት። በጌታ ሆኖ እንግዲህ ሰማዕት የሚሆኑ አይሆኑ ያለፉ ሰዎች ገነት የተባለ ቦታ ነው ያሉት። እና ገነት ሰማይ ነው ታች ነው የሚለው እዚህ ጋር ግን ገነት ማረፊያ ውስጥ እንዳሉ ማየት ይቻላል። ከዚህ ሀሳብ ግን የምናየው ገነት የሚለው ሀሳብ ከምድር በታች እንደሆነ እንመለከታለን። ምናልባት ለዚህ የሚደግፍ ሌላ አንድ ሀሳብ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 12 ብዙ ጊዜ የሚነሳ ሀሳብ ስለሆነ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ያለውን እናንብበው። ሲጀምር ምንድን ነው የሚለው? ትምክህት የሚያስፈልግ ነው ይላል። ቁጥር 4 ላይ ሲጀምር። Okay፣ የዚህ ክፍል ሀሳብ ምንድን ነው? የዚህ ክፍል የሁለተኛ ቆሮንቶስ ምዕራፍ 12 ሀሳብ ምንድን ነው? ከምዕራፍ 11 ጀምሮ ነው የሚመጣው። ሀሳቡ ምንድን ነው? ሐዋርያነቱ ጳውሎስ ሐዋርያ አይደለም የሚሉ ሰዎች ነበሩ። አረ ሐዋርያ አይደለም የሚሉ ሰዎች ነበሩና እሱ ሐዋርያነቱን ለማስረዳት እንዲያውም ብዙ የሚመካበት ነገር እንዳለ፣ እንዲያውም ከዕብራዊ ዕብራዊ ነኝ አይደል እያለ ምዕራፍ 11 ላይ ስለ እሱ መዓት ነገር ይናገራልና ሌሎቹ እንደሚመኩ እኔ መመካት እፈልጋለሁ። የምመካበት ብዙ ነገር አለ፣ አልናገርም እንጂ ልመካ ብል፣ by the way ይሄን ክፍል ስታዩ ማለት ነው እኔ የሚመስለኝ ማለት ነው ምድር ላይ ከተፈጠሩ ሰዎች እንደ ጳውሎስ አይነት መመካት የሚችልና መገለጥ ያለው ሰው ማንም ሰው ማንም ሰው እዚህ ክፍል ላይ አሁን ያለው እና እያነሳ ያለው ሌሎቹ የሚመኩበት ነገር አለ፣ እኔ ስለማልናገር እንጂ እኔ መናገር ብፈልግ የምመካበት ብዙ ነገር አለ ብሎ ይዘረዝርና አሁን የሚናገረውን ክፍል እንደዚህ ብሎ ይጀምራል። ትምክህት የሚያስፈልግ ነው፣ ግን ምን አይሆንም? አይጠቅምም። እንግዲህ ለ argument ከፈለጋችሁ፣ ሐዋርያ ስለመሆኔ argument ማወቅ ከፈለጋችሁ ምዕራፍ 11 ላይ መዓት ነገር ይዘረዝርና ከዛም አልፎ ይላቸዋል። ከዛም አልፎ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ስለ መገለጥና ራእይም ከፈለጋችሁ ደግሞ ከማንም የተሻለ ምን አለ? መገለጥ አለ። አይደለም? አንዳንድ ሰዎች በዚህ ዘመን ከሌላው የተሻለ እንደሆነ ለማሳየት የሚሉት ነገር ምንድን ነው? ሰማይ ሄጄ ነበር አይደል? ሰማይ ሄጄ ነበር፣ ሲኦል ሄጄ ነበር፣ እንትናን አየሁት፣ እንትናን አየሁት፣ ገነትም ገብቼ እንትናን እንትናን አየሁት ይላሉ።
አሁን የሚሰማው ሰው ምንድን ነው የሚያስበው? እሱ ይሄ እዚህ የሚናገረው ሰው ከእነሱ ምን እንደሆነ የተሻለ እንደሆነና እሱ የሚናገረው ነገር ወደዱም ጠሉም እንዲያደርጉ እኔ እኮ ዝም ብዬ እናንተ ተራ አይደለም ሰማይ ደርሼ ለማለት ነው። ብቻ አይደለም፣ መጽሐፍ የጻፉ ሰዎች አሉ አይደል? መጽሐፍ የጻፉ ሰዎች አሉ። ጳውሎስ ግን እንኳን ሊጽፍ ሰው ሊናገረው የማይፈቅድ ነገር አየው ነው የሚለው እና
14 ዓመት ዝም አለ።
አዎ፣ እሱ አልተናገረው። አሁንም የተናገረው ሰዎች በእንትኑ ስለመጡበት ነው፣ በስልጣኑ በሐዋርያነቱ ስልጣን ስለመጡ ነው እንጂ አልተናገረም። ሄዶ አብርሃምን አየው እንትናን አየው አላለም። እና የአሁኖቹ ግን ያው ሄደው ይናገራሉ። በቃ እንትናን እዛ አየሁት፣ እንትናን እዛ ምናምን ብለው ስኳች እኔ በዛ ብዙ እንትን አለ። Anyhow መጽሐፍ ቅዱስ የበለጠ መገለጥ ሰጥቶናል። ከመጽሐፍ ቅዱስ ጳውሎስ መጽሐፍ ያለበት መጽሐፍ ቢኖር ማን ነበር? እውነት ነው። ስለ ሰማይ ማወቅ ያጓጓል አያጓጓም? ግን እግዚአብሔር የገለጠው በቂ ነው አይደለም። እግዚአብሔር ከገለጠው በላይ እንድናውቅ ቢፈልግ ኖሮ አይገልጠው ነበር? ይገልጠው ነበር። እግዚአብሔር ይመስገን። ስለዚህ I think በቂ information አለ እና ሰው ሄዶ ሲኦል እንዲነግረን ምናምን ሰማይ መጥቶ እንዲነግረን አያስፈልግም። Purpose ኡ ሌላ ነው። እውነቴን ነው የምላችሁ። ሰው መጥቶ እንደዛ ሲል አሁን ብላችሁ እናንተ ጋር የሚፈጠረው ነገር ሌላ ነው። እኔ በቃ ከእናንተ እንደውም ከፍ እንዳሉ ስለምናገረው ሁሉ ትክክል እንደሆነ የምትቀበሉ የሚገፋፋ ነገር ነው የሚሆነው እና እንደዛ ነው። Anyhow ጳውሎስ ግን ምን አለ? ስለ መገለጥና መራእይ ከፈለጋችሁ አለ 14 ዓመት አልተናገርኩትም አይደል? 14 ዓመት አልተናገርኩትም። ግን okay ስሙ ብሎ የሚናገረው ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው አለ ከ14 ዓመት በፊት እስከ ስንተኛው ሰማይ? እስከ ሶስተኛው ሰማይ ድረስ ምን አደረገ? ተነጠቀ። እንዲህም ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም በስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነትም ምን አደረገ? ተነጠቀ። ሰው ሊናገር የማይገባውን ቃል ሰማ ይላል። አሁን ይህን ቃል ልብ ብላችሁ ካያችሁ ስለ ሁለት ነገር የሚናገር፣ ስለ ሁለት ነገር የሚናገር ብዙ ጊዜ ስለሚደባለቅ ነው እንጂ የሚለው ስሙ። መጀመሪያ ሰው እንዲህ ያለ ሰው ከ14 ዓመት በፊት እስከ ስንተኛው ሰማይ? እስከ ሶስተኛው ሰማይ ድረስ ምን አደረገ? ተነጠቀ ይልና የሚቀጥለውን ቃል ስሙ። እንዲህም ያለውን ሰው አውቃለሁ ይልና ደግሞ ሌላ ነገር ነው ይገልጣል። ይሄ ብቻ አይደለም አውቀዋለሁ። አንድ ሰው ሶስተኛ ሰማይ እንደሄደ ብቻ አይደለም አውቀዋለሁ፣ እንደዚህም ደግሞ አውቃለሁ አለና ወደ ገነት የሄደን ሰው ምን አደርጋለሁ? አውቃለሁ ይላል። እንግሊዝኛው ላይ በጣም ግልጽ ነው። እንግሊዝኛው ላይ በጣም ግልጽ ነው። ምክንያቱም የመጀመሪያውና የሁለተኛው እና ብሎ የሚያስቀምጠው አያችሁ። ሲጀምር እዚህ ጋር and ብሎ I know ምን ማለት ነው? ባጭሩ አንድ ሰው አውቃለሁ ወደ ሰማይ ተነጥቋል አለ። ወደ ሰማይ ብቻ አይደለም እና ደግሞ ወዴትም ወደ ገነት ተነጥቋል። ስለዚህ ሁለት ነገር ነው የሚናገረው ጳውሎስ። ወደ ሰማይ ተነጥቋል፣ እንደገና ደግሞ ወዴትም ሄዷል? ወደ ገነትም ተነጥቋል። ምን ማለት ነው ሲባል ለምንድን ነው ይሄን ያነሳ ሲባል ምን እያለ መሰላችሁ? መመካት ነው አይደለም? ስለ ራእይ ስለ መገለጥ ነው የምታወሩት አይደል? ከእኔ የሚበልጥ እዚህ ምድር ላይ ማንም ሰው የለም። ለምን ብትሉት እኔ ሶስተኛ ሰማይ ድረስ ሄጄ ምን አድርጌያለሁ? አይቻለሁ። ሶስተኛ ሰማይ ብቻ አይደለም፣ ስለ ምድር ሁሉ ነገር ያውቃል። ስለ ምድር፣ ስለ ሃይማኖት ያውቃል። ስለ ምድር ብቻ አይደለም፣ ከምድር በታች ባለም ሰፈር ሄጄ ምን አድርጌያለሁ? አይቻለሁ። ምክንያቱም ቅድም እንዳወራኋቸው የጌታ ስም በሰማይ በምድር ከምድር በታች ምን አለ? ስልጣን ያለው ስም ነው። እና ጳውሎስ እያለ ምንድን ነው? ከሰው አንጻር፣ ከኛ አንጻር ማለት ነው። ከሰው አንጻር እኛ የምንኖርበት ዓለም ሰማይ አለ፣ ምድር አለ፣ ከምድር በታች የሆነ ነገር አለ አይደል? ስለ ሁሉም ከሰማይ ስላለ፣ ስለ ምድር፣ ከመሬት በታች ስላለ ነገር ሙሉ ምን አለ? መገለጥና እውቀት አለ። ከእኔ የበለጠ ምንም አይነት ሰው የለም የሚል ሀሳብ ነው የሚናገራቸው እዚህ ጋር። ስለዚህ እነዚህ ሰዎች ከመሰዊያ በታች ማየቱ የሚያሳየን ነገር ምንድን ነው? ሰዎች በጌታ ሆነው ሲያርፉ የሚሄዱት ወደ ገነት ነው። ገነት የሚባለው ግን ያለው ግን ከምድር በታች ነው። ከምድር በታች እንዳለ እናያለን። ለዚህ ትልቁ ማስረጃው አንደኛ ተሰሎንቄ እዚህ ናቸው። አንደኛ ተሰሎንቄ ምዕራፍ 4 ስለሞቱ ሰዎች አለ ጳውሎስ አይደል? በጌታ ሆኖ ስላንቀላፉ ሰዎች እንድታውቁ እወዳለሁ አይደል ካለ በኋላ እንዲያውም አለ እነዚህ የሞቱትም እኮ ጌታ ከክርስቶስ እግዚአብሔር ምን ያደርጋቸዋል? ያመጣቸዋል። ከክርስቶስ ጋር አለ አይደል? ከክርስቶስ ጋር ያመጣቸዋል። ሂዱና እዩት። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ከ14 ጀምሮ እዩት። አንደኛ ተሰሎንቄ ምዕራፍ 4 እንደዚህ ይላል። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያደርጋቸዋል? ያመጣቸዋል። አያችሁ፣ በኢየሱስ ሆኖ ምን ያደርጉትን? ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። እንዴት ነው የሚያመጣቸው ስትሉት የሚቀጥለውን ቃል ተመልከቱ። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ካለ በኋላ እንዴት እንደሚያመጣቸው ሲናገር ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ምን ያደርጋል? ማን ነው የሚወርደው? ጌታ ከሰማይ ምን ያደርጋል? ይወርዳል። እግዚአብሔር ይመስገን። በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ምን ያደርጋል? ይወርዳል። ከዛ በክርስቶስም የሞቱ አስቀድሞ ምን ያደርጋሉ? ይነሳሉ። ጌታ ምን ያደርጋል? ከሰማይ ምን ያደርጋል? ይመጣል። ሲመጣ ግን መጀመሪያ የሚሆነው በጌታ ሆኖ የሞቱት አስቀድሞ ምን ያደርጋሉ? ይነሳሉ። እነሱ አይደለም የሚመጡት፣ እሱ ነው ከሰማይ የሚመጣው። እነሱ ግን ከመሬት ምን ያደርጋሉ? ይነሳሉ። አያችሁ፣ በጣም ግልጽ ነው። ስለዚህ ካረፉበት ቦታ ከመሰዊያው በታች አሁን ከሚገኙበት ቅዱሳን ከሚገኙበት ቦታ በጌታ ጌታ ሲመጣ ከሰማይ እነሱ ምን ያደርጋሉ? ይነሳሉ። እኛ ከዛ በኋላ በሕይወት ያለነው አብረን ሆነን ጌታን በአየር ለመቀበል እንደገና ከእነርሱ ጋር በደመና እናደርጋለን፣ እንነጠቃለን። አያችሁ። ስለዚህ ሰዎች በትንሣኤ ተነስተው ነው ጌታን ለመቀበል ከአሁን ካሉበት ካረፉበት ቦታ ከገነት ወጥተው ጌታን ለመቀበል ወደ አየር እንደሚሄዱ ይናገራል። እግዚአብሔር ይመስገን። ምናልባት አንድ ጨምርላችሁና በዛ እንዝጋው። ግልጽ የሆነ ሀሳብ ይሄ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 5 እንደዚህ ይላል። ቁጥር 1፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ አለ። ምን የሚሆነው? ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ። ስለ የትኛው ድንኳን እያወራ ነው? ስለምንኖርበት ቤት ነው ነው? ስለምን ነው እያወራ ያለው? ስለ ስጋችን ነው እያወራ ያለው። ድንኳን የሚሆነው፣ ይሄ ድንኳን ነው ማለት ጊዜያዊ ነው ማለት ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ አለ። እሺ፣ በሰማይ ያለ በእጅ ያልተሰራ የምን የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለ እናውቃለን። ምን ማለት ነው? በእግዚአብሔር የተሰራ የዘላለም መኖሪያ የሆነ ሕንፃ አለ ማለት ምን ማለት ነው ሲባል አዲሱ የትንሣኤው ምንድን ነው? አካል ነው አይደል? ይሄ ድንኳን የሆነው ስጋችን መፍረሱ ጊዜያዊ ነው፣ ይፈርሳል። ሲፈርስ ግን ከሰማይ የሚመጣ የምንቀበለው አዲስ ምን አለ? የዘላለም ቤት ወይም የትንሣኤ አካል አለ ነው የሚለው። ግልጽ ማለት ከዛ በኋላ ያለው ስሙት። በዚህ ውስጥ በእውነት እንቃትታለንና። ለምንድን ነው የምንቃትተው ሲባል ከሰማይ የሚሆነውን መኖሪያችንን እንድንለብስ እናፍቃለንና። ስለ አዲሱ ትንሣኤ ስጋ ማንነት ነው እያወራ ያለው። ከዛ ስንለብስ ግን አለ፣ ለብሰን ግን አለ ራቁታችንን አንገኝም። አየህ፣ ካለበስ ግን ምንድን ነን? መቼ ነው ራቁታችን የምንሆነው? አሁን ድንኳን የሆነ መኖሪያ አለ። ሲመጣ ደግሞ ዘላለማዊ የሆነ የትንሣኤ አካል አለ። እሱን ስንለብስ ግን ምን አንሆንም? ራቁታችንን አይደለም። ምን ማለት ነው? ይሄ ማንነታችን ነፍሳችን ከስጋ ስትለይ already ምንድን ናት? ራቁቷን ናት። ይሄ ድንኳኑ ምን አድርጓል? ፈርሷል። ስለዚህ አዲሱን ማንነት እስከምትለብስ ድረስ በምን state ውስጥ ነው ያለችው ነፍሳችን? ራቁት ናት። አልለበሰችም። የለበሰችው ነገር የለም። ግልጽ ነው አይደል? እንደዛ ነው ያለው። በዚህ ውስጥ በእውነት እንቃትታለን፣ ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለን። ከዛ እርሱን ስንለብስ ግን ራቁታችንን አንገኝም። እግዚአብሔር ይመስገን። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንጋፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን ምን እናደርጋለን? እንቃትታለን። እዚህ ጋር የሚናገረው ነገር ምንድን ነው? አሁን ድንኳኑ፣ ይሄን ድንኳን ለብሰን ከብዶ እናደርጋለን፣ እንቃትታለን። የለበስነው ልብስ የሚመች አይደለም፣ ከባድ ነው አይደል? ግን ከዚህ ግን ስንወጣ ምንድን ነን? ራቁታችንን ነን። ስለዚህ ምን እንጠብቃለን? ለብሰን ከዛ የሚመጣውን ከሰማይ የሚመጣውን እንድንለብስና ራቁታችንን እንዳንገኝ እያለ ይናገራል። ስለዚህ ምን ማለት ነው? አንድ ሰው ከስጋው ሲለይ በዚህ ቋንቋ ራቁት ነው፣ ራቁት ነው ነው የሚለው። ከዛ ምን ይጠብቃል? ትንሣኤ ይጠብቃል። ምክንያቱም በትንሣኤ ነው የሚሆነው አዲሱ ልብስ የሚለብሰው። ትንሣኤ ማለት እኮ እሱ ነው። ከሰማይ የሆነው መኖሪያ የምትለብሰው ትንሣኤ ነው። እግዚአብሔር ይመስገን። ስለዚህ በዚህ ራቁት በሆነ ማንነት፣ ራቁትነት መቼም normal condition አይደለም ነው ነው አይደለም። ራቁት normal አይደለም። እና ስንለብስ ነው። ለዚህ ነው ለብሰን ራቁታችንን አንገኝም ያለው ትክክለኛው ነገር እሱ ስለሆነ ማለት ነው። ስለዚህ አሁን የሞቱ ስንለይ ወይም የሞቱ ሰዎች አሁን ራቁታቸው ናቸው። ምክንያቱም ድንኳኑም የለም፣ ፈርሷል።
ወደ ድንኳኑ ፈርሶ ያው እንግዲህ 10፣ 12፣ 40፣ 80 ምናምን ተብሎ አልፏል። አፈሩ ተመልሶ አፈር ነውና ወደ አፈር አልፏል። በቃ የለም። ስለዚህ የሚጠብቀው ምንድን ነው? ራቁቱን ነው የሚጠብቀው። ከሰማይ የሚመጣው የዘላለሙን ቤት ይጠብቃል። መቼ ነው የሚሆነው እሱ? የትንሣኤ ቀን ጌታ ክርስቶስ ሲመጣ ቅድም ባነበብነው አንደኛ ተሰሎንቄ ላይ በጌታ ሆነው በክርስቶስ ሆነው የሞቱት አስቀድመው ምን ያደርጋሉ? ይነሳሉ። እኛ ደግሞ በሕያዋን ሆነን እንኳን በቅጽበት እንነጠቅና ጌታን ለመቀበል በአየር ላይ እንሄዳለን አለ ማለት ነው። እግዚአብሔር ይመስገን። ስለዚህ ባጭሩ ሀሳቡ ምንድን ነው? መጽሐፍ ቅዱስ ላይ ስለተቀመጠ ማወቅ ስላለብን ነው የማወራችሁ። የሆነ በጣም እንትን የሚያደርግ ትምህርት ሆኖ አይደለም፣ ግን በቃ ስላለ ማወቅ ስላለብን መማር ስላለብን ነው። እነዚህ ሰዎች ለጌታ ዋጋ የከፈሉ ሰዎች ናቸው። እግዚአብሔር ይመስገን። ለወንጌል ዋጋ የከፈሉ ሰዎች ናቸው። ስለዚህ ማንም እነሱ ብቻ ሳይሆን ማንም በክርስቶስ የሆነ ሰው ማለፉ በዚህ በዛ ሰው ያልፋል አያልፍም? ያልፋል። ጌታ ካልመጣ በስተቀር እናልፋለን። ስናልፍ ግን ማረፊያችን እግዚአብሔር ይመስገን ከምድር በታች የተቀመጠ ገነት የሚባል ሰፈር አለ። ጌታ ኢየሱስ ክርስቶስ ከሞት በኋላ የሄደበት ማለት ነው። እሱ ሁለት ነገር ነው ያለው። ኃጢአተኞች የሚቀጡበት ጊዜያዊ መሰቃያ ስፍራ አላቸው። እኛ ደግሞ የምናርፍበት ጊዜያዊ የሆነ ቤት አለ። ምክንያቱም ሰማያዊ ልብሳችንን እስከምናደርግ ድረስ፣ እስከምንለብስ ድረስ ማለት ነው። ከዛ በኋላ ግን ጌታ ሲመጣ ሁላችንም ተነስተን ወደ ዘላለማዊ መኖሪያችን ከጌታ ጋር ወደ ሰማይ እንደምንሄድ መጽሐፍ ቅዱስ ይናገራል። ሌላ ተጨማሪ የሚናገረው ነገር ምንድን ነው? እነዚህ ሰዎች ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትቀበልም? ሲል ጌታ የመለሰው መልስ ምንድን ነው? የመለሰው መልስ አንድ ነገር ነው። በመጀመሪያ ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል አይደል? ነጭ ልብስ ተሰጣቸው። ይሄ ነጭ ልብስ ማለት ምንድን ነው? ስለ ጌታ ባደረጉት ነገር ሽልማት ወይም ያው ሽልማት እግዚአብሔር እንደሰጣቸው ለእነሱ እውነት ነው። ደግሞ ለጌታ የከፈልነው ነገር ጌታ ምን ያደርጋል? ሽልማት ይሰጣል አይሰጥም? ይሰጣል። ዝም ብለን አይደለም፣ በከንቱ አይደለም ሁሉ ነገር የምናደርገው። ለእያንዳንዱ ለምናደርገው ነገር ጌታ እንደ ስራችን ዋጋ ይሰጠናል። ከዛ በኋላ ግን ያለው ስሙት። እንደነርሱ ደግሞ ይላል። ከዛ በኋላ እንደነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እና ጌታ ያለው ምንድን ነው? ከበቀል ነው የሚሉት አይደል? ግን አለ እረፍትን ጥቂት ዘመን አለ። ምን የሚሆንበት? እንደናንተ ሌሎች የሚገደሉ ሰዎች ቁጥራቸው እስከሚሆን ድረስ፣ እስኪሞላ ድረስ ብሎ ይናገራል። እነዚህ ሰዎች እነማን ናቸው ስንል የምናገኘው ራእይ ምዕራፍ 20 ቁጥር 4 ላይ ያለው አይደል? ራእይ ምዕራፍ 20 ቁጥር 4 ላይ ያለው። ራእይ ምዕራፍ 20 ቁጥር 4 ምንድን ነው የሚለው? እንደዚህ ይላል። እሱን አንብበውና እንጨርስ። ራእይ ምዕራፍ 20 ቁጥር 4፣ ዙፋኖችንም አየሁ፣ በእነርሱ ላይ ለተቀመጡ ዳኝነት ተሰጣቸው። አሁን ስሙ፣ ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸውን ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱትን ምልክቱን በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት በሩቅ ነገሱ። አያችሁ፣ እነዚህ ስለ ክርስቶስ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ምን ያደርጉ ናቸው? ራሶቻቸው የተቆረጡባቸውና ጌታ ምን አለው ለእነዚህ ሰዎች ምን አላቸው? እንደናንተ ይሄ የሚያሳየው ምንድን ነው? ያው ወንጌል በተሰበከበት ዘመን ሁሉ ቅድም እንዳልነው መከራ አለ። ከአቤል ጀምሮ ብዙ ሰዎች ምን አድርገዋል? ተገድለዋል። ግን በመጨረሻው ደግሞ ሐሰተኛው ክርስቶስ በሚመጣበት፣ አውሬው በሚመጣበት ጊዜ የሚሆን ነገር አለ። ለመኖር ምንድን ነው ያን ጊዜ ከባድ ነው። ምክንያቱም እዚህ ጋር ይላል ለአውሬው ለምስሉ ያልሰገዱትን ምልክቱን በግንባራቸውና በእጃቸው ያልተቀበሉትን ወደፊት እንመጣበታለን። ስለዚህ አውሬው ሲመጣ አንድ ነገር የሚያደርገው ነገር ምንድን ነው? ሰዎች እርሱን እንዲያመልኩት፣ እንዲያመልኩት ብቻ አይደለም፣ ስሙን ምን እንዲያደርጉ፣ እንዲቀበሉ፣ በግንባራቸው ወይም በምን በእጃቸው አይደል? ያልተቀበሉ ሰዎች የመኖር መብት የላቸው። ይሄ አሁን ከፊታችን የሚመጣ ጊዜ ማለት በታላቁ መከራ ጊዜ አውሬው የሚያደርገው ነገር ይሄ ነው። አውሬውማ ሲመጣ መግዛትም መለወጥም ወደፊት ምዕራፍ 13 ላይ በደንብ እናየዋለን። ግን በዛን ጊዜ ሰዎች ምልክቱን የማይቀበሉ፣ ለአውሬው የማይሰግዱ ቅዱሳን ያላቸው chance አንድ ብቻ ነው። አይደል? እዚህ ጋር እንደሚነግረን ራሶቻቸው ነው የሆኑባቸው። እና ጌታ የተናገረው ስለ እነዚህ ሰዎች እንደናንተ የሚገደሉ መስዋዕት የሚሆኑ ሰዎች ስላሉ ጥቂት ዘመን ምን አድርጓላቸው? እረፉ አለ።
እግዚአብሔር ይመስገን። እኛ ከዛ ነገር እንድንድን፣ ከታላቁ መከራ እንድንድን አይደል? ዛሬ የምንሰማውና የምንማረው ነገር በቂ ነው። እግዚአብሔር ይመስገን። ምክንያቱም ከታላቁ መከራ የምናመልጥ ሰዎች ነን። በክርስቶስ ስለዳንን በዛ ነገር ውስጥ ምን እናደርጋለን? የምናልፍ ሰዎች አይደለንም። Anyhow የዚህ ክፍል ሀሳብ ምንድን ነው? አምስተኛው ማህተም ሲፈታ የታየው ነገር አንድ ነገር ነው። በጌታ ሆነው የሞቱት ሰዎች አየና ከዛ ጌታ ሆይ አትበቀልም ወይ ሲሉት ነው ትንሽ ጊዜ ጠብቋልና ከዛ ስድስተኛው ጀምሮ የምታየው ለዚህ በቀል እግዚአብሔር የሰጠው መልስ ነው። እግዚአብሔር መፍረድና መልስ መስጠት ሲጀምር የሆነው ነገር ግን በቃ ከዚህ ከስድስተኛው ማህተም ጀምሮ እስከ መጨረሻ የምታዩት እሱ ነው። በሰው ላይ በተፈጥሮ ላይ እግዚአብሔር ምን አይነት ፍርድ እንደሚያደርግ እንዴት እንደሚበቀል ታዩታላችሁ። ለዚህ ነው በቀል የማን ነው አለ ጌታ? የኔ ነው። እና ጌታ ሲበቀል ግን በሕዝብ ላይ፣ በመንግስት ላይ፣ በሰው ላይ የሚሆነው ነገር ከስድስተኛው ማህተም ጀምሮ የምናየው እሱ ነው በቃ። ስለዚህ እዚህ point ላይ ከዚህ ከስድስተኛው point በኋላ፣ ከስድስተኛው ማህተም በኋላ እኔ እንደማምነው ማለት ነው ቤተክርስቲያን የለችም። ቤተክርስቲያን ያው በጌታ ሆኖ የተዘጋጁ ሰዎች የሉም፣ ተነጥቀዋል። Already ምኑ ስለሚጀምር፣ መከራው ስለሚጀምር ማለት ነው። ስለዚህ በእጃችን የመጣው ወንጌል፣ እኛ ጋር የደረሰው ወንጌል ተራ ወንጌል አይደለም። Okay፣ የዳንበት ለዚህ ነው። ለዚህ ለተጠራንበት ወንጌል ጳውሎስ ማለት እንደሚገባ ኑሩ አለ። እግዚአብሔር ይመስገን። ለወንጌል እንቅፋት ከመሆን እግዚአብሔር ይጠብቃል። ምክንያቱም እግዚአብሔር በወንጌል ሰዎችን አድኖ ነገሩን ወደ ፍጻሜ ለማምጣት ለመጠቅለል እየሰራ ያለ አምላክ ነው። እግዚአብሔር ይመስገን። በወንጌል ሰዎች መዳን ብቻ አይደለም እግዚአብሔር የሚሰራ ያለው፣ የሰዎችን ሕይወት ምን እያደረገ ነው? እያነጸ እያሳደገ የክርስቶስን መልክ እስከምንመስል ድረስ ይሰራል። እግዚአብሔር ይመስገን። ዮሐንስ በራእይ ላይ ሄዳችሁ ስታዩት ምዕራፍ 4 ላይ ወደ ሰማይ ሄድኩ አለና ዙፋን አየሁ አለ። ዙፋን ላይ ደግሞ ማን ነበር ይላል? ዙፋኑ ላይ ተቀማጭ ነበር ይልና ተቀማጭ ብሎ ሲገልጸው የገለጸበት መልክ ማለት ነው። እግዚአብሔር እንዲህ ነው ማለት ስለተቸገረ እግዚአብሔርን የገለጠበት መግለጥና አዲሲቱ ኢየሩሳሌምን የገለጠበት መግለጥ አንድ አይነት ነው። አንድ አይነት መልክ ነው ያላቸው። እና ምን ያሳስበኛል ይሄ የልጁን መልክ እንድንመስል ተወስኗል አለ የሚለው አረ በመጨረሻ ሁላችንም የማንን መልክ ነው የምንይዘው? የልጁን መልክ ነው የምንይዘው። ስለዚህ ነው እግዚአብሔር በወንጌል አድኖ አሁን የሚሰራ ወደዛ step እንድንመጣ ነው። እግዚአብሔር ይመስገን። ስለዚህ በእጃችን የመጣ ወንጌል ተራ ወንጌል አይደለም፣ ዋጋ የሚያስከፍል ነው። ስለዚህ ተጠንቅቀን በመያዝ ለወንጌል የሚገባውን ነገር የሚገባውን ኑሮ እየኖርን ጌታን እንድንጠብቅ እግዚአብሔር ይርዳን። ለምን መሰላችሁ? ዘመኑ አልቋል። ቅድም እንዳልኩት እነዚህ አራቱ ማህተሞች already እኛ አራተኛው መጨረሻ ላይ ነው ያለነው። አምስተኛው ይሄኛው ጌታ መልስ መስጠት ሲጀምር already church is not church የለችም። እዚህ በጌታ ሆኖ የተዘጋጁ ሰዎች የሉም። ከዛ በኋላ መከራው እንመጣበታለን፣ የተለያየ አይነት ነገር ይገለጣል እና ከዚህ ከሚመጣው ቁጣ እግዚአብሔር ሊያድነን በወንጌል ጠርቶናል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን።
አሜን።
ምክንያቱም በመጀመሪያ ሰውም ያደረገን ወንጌል እኮ ነው። ሰውም እንድንሆን ያደረገን ወንጌል ነው። ክብር ለኢየሱስ ይሁንና ይሄ በእጃችን የመጣን ወንጌል አክብረን እንድንይዘው ዋጋ ዛሬ ሰው የሚመች ነገሮች አሉ አይደል? ካልተመቸው እኮ ለወንጌል መኖር አይፈልግም። እሱ ይመቸው ብቻ አይደል? ካልተመቸው እና ሲመቸንም ሳይመቸንም ለማን? እግዚአብሔር ሌላ አጀንዳ የለውም። ብንሰራ፣ ብንማር፣ ብናገባ፣ አገር ብንቀይር ጎሉ እሱ አይደለም። ትልቁ ነገር እሱ አይደለም። እኛ እግረ መንገዳችንን ነው የምንኖረው። እግዚአብሔር እየሰራ ያለው ነገር አለ። ለዛ ነገር የተጠራ ነው። እግዚአብሔር ይመስገን። ስለዚህ ቢመቸንም ባይመቸንም ለወንጌል እውነት የምንኖር ሰዎች እንሆን። ገብቷችኋል? እግዚአብሔር ይመስገን። እግዚአብሔር የሚፈልገው እሱ ስለሆነ ማለት ነው። እና ሲመቸን ብቻ የምንኖር፣ ሲመቸን ብቻ የምናደርግ ሰዎች አንሆን። እግዚአብሔር ይመስገን። ለተቀበልነት ወንጌል ሌሎቹ ተጋድለው ነው ያለፉት። ማለት መጋደል ማለት ሰማዕት መሆን ብቻ ማለት አይደለም። ግን አክብረን ለተሰጠን ነገር effectively to the maximum የምንኖር ሰዎች እንድንሆን እግዚአብሔር ይርዳን። እሱ ነው የሚያስፈልገው። ምክንያቱም ሲገባን እግዚአብሔር ምን እየሰራ እንዳለ ሲገባን ሌላው ነገር ትርፍ ነው። ሰራን፣ በላን፣ ጠጣን እሱ አይደለም የህይወት ትልቅ ትርጉሙ። ገንዘብ ማግኘት አይደለም የህይወት ትልቅ ትርጉሙ ነው እንዴ? አይደለም። ገንዘብ ያላቸው ሰዎች ራሳቸውን የገደሉ ማለት ሰዎች ናቸው። ገንዘብ ህይወት አይሆንም። እሺ፣ ያለኝ ይበቃናል ብለን ግን እግዚአብሔር በሕይወታችን ያስቀመጠውን ፕላን፣ እግዚአብሔር በእኛ ሕይወት ውስጥ መስራት የሚፈልገው ነገር ከሰራን ግን እግዚአብሔር ይመስገን ድል ነሺዎች፣ አሸናፊዎች፣ ተሸላሚዎች፣ ጌታ በጥቂት ታምነሃልና በብዙ ምን አደርግሃለሁ እሾምሃለሁ የሚለን ሰዎች ነውና ጊዜው አልቋል። እግዚአብሔር ይመስገን ጌታ ይመጣል። ጌታ በእውነት ይመጣል። የምናየው ደግሞ እሱ ነው። የምናየው እሱ ነው። አሁን Middle East የሚታየው ነገር እንደው እሱን ስላየን አይደለም የምንለው፣ መጽሐፍ ቅዱስ ስላለ ነው የምናወራው። እና ባለቀ ሰዓት ያለንን ድፍረታችን፣ ያለንን ታማኝነታችን፣ ያለንን የከበረ ነገር አንጣል። ላለቀ ነገር ኢየሱስ ጌታ ነው። ከሁሉ የጌታ ነገር ይበልጣል። የበለጠው ነገር አክብረን እንድንይዝ እግዚአብሔር ይርዳን። የያዛችሁት ነገር ሁሉም ያልፋል፣ ሁሉም ያልፋል። ወደድንም ጠላንም ያልፋል። የማያልፍ ለዘላለም የሚኖር የእግዚአብሔር ቃል የወንጌል እውነት ተሰጥቶናል። በዚህ እውነት ጸንተን ብንኖር እግዚአብሔር ምን እየሰራ እንዳለ ያው እያየን ነው። ነገሮቹ ሲከፈቱ እግዚአብሔር እየሰራ ያለው አንድ ነገር ነው። እኛን ምክንያት አደረገን እንጂ ምድር ላይ እንድንኖር እየሰራ ያለው ነገር አንድ ነገር ነው። በቤተ ክርስቲያን ውስጥ አልፎ እያዘጋጀ ያለ ነገር አለ እና ሊመጣ ያለ ነገር አለ፣ ሊገለጥ ያለ ነገር አለ። እሱንም እግዚአብሔር ገልጦታል። እግዚአብሔር ይመስገን እናየዋለን። ኢየሱስ ጌታ ነው።